ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ኢትዮጵያ የተጠቀሰችበት ፍልስጤማውያንን ወደ ሌላ ሀገር የማስፈር ዕቅድ። ጋዛ የጦር አውድማ ከሆነች 2 ዓመት ሊሞላው እየተቃረበ ነው። ከ2 ሚሊዮን በላይ የሚሆነው ነዋሪዋ በጦርነት እሳት እየተለበለበ በረሃብም እየተሰቃየ ይገኛል። እስራኤል እያካሄደች ባለው የምድር፣ የባህርና የአየር ጥቃት የጋዛ አብዛኛው ክፍል ወድሟል። ነዋሪዎቹ በፍርስራሽ እና በድንኳን ውስጥ እየኖሩ ባለበት ሁኔታ፣ ባለፈው የካቲት ትራምፕ ያልተጠበቀና አዲስ ሀሳብ አቅርበዋል። ፕሬዝዳንቱ በጋዛ የሚካሄደውን ጦርነት ለማብቃት በሚል አገራቸው አሜሪካ ጋዛን በቁጥጥሯ ስር አድርጋ መልሳ በመገንባት ቅንጡ የመኖሪያና የመዝናኛ ስፍራ እንደምታደርገው በይፋ ካሳወቁ በኋላ ጉዳዩ መነጋገሪያ ሆኗል። በዚህ ሂደትም በጦርነቱ የተጎሳቆሉ የጋዛ ነዋሪዎች አካባቢውን ለቀው ወደ ሌላ ሀገር እንዲሰፍሩ እንደሚደረግና የመመለስ መብት እንደሌላቸው ተናግረዋል። ይህም ጋዛን ከፍልስጤማውያን ይዞታነት በማውጣት ዜጎቿንም ስደተኛ የሚያደርግ ነው የሚል ተቃውሞ ቀርቦበታል። ይህንን የትራምፕ ሀሳብ በመካከለኛው ምስራቅ የአሜሪካ ወዳጅ የሆኑት ሀገራት ጨምሮ የተባበሩት መንግስታት ድርጅት ሳይቀር ያወገዙት ሲሆን፣ የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ግን እቅዱን አድንቀው እንደሚደግፉት ገልጸዋል። በዓለም ታሪክ ውስጥ ተጠቃሽ ሚና ባለው የመካከለኛው ምስራቅ ውስጥ ያለችው ጋዛ ሰርጥ የ45 ኪሎ ሜትር ርዝመትና 10 ኪሎ ሜትር ስፋት አላት። በሰሜንና በምስራቅ ከእስራኤል፣ በደቡብ ከግብፅ እንዲሁም በምዕራብ የሜዲትራኒያን ባህር ያዋስኗታል። የግብፅ ፈርዖኖች፣ ባቢሎናውያን፣ ፍልስጤማውያን፣ ታላቁ አሌክሳንደርና ሌሎችም አካባቢውን ለመቆጣጠር ተፋልመዋል። በኋላም ሮማውያን፣ ሞንጎሎች፣ የመስቀል ጦረኞችና የሙስሊም ሰራዊቶች ጋዛን ወረው ነበር። ከ16ኛው ክፍለ ዘመን አንስቶ እስከ አውሮፓውያኑ በ1917 ድረስም ጋዛ የኦቶማን ቱርኮች ግዛት መንግስት አካል ሆና ቆይታለች። ከአንደኛው የዓለም ጦርነት ማብቃት ጋር ጋዛ በብሪታንያ ወታደሮች ቁጥጥር ስር ወድቃ ከቀረው የፍልስጤም ግዛት ጋር በብሪታንያ ስር ስትተዳደር ነበር። ከዚያም በኋላ ጋዛ ከብሪታንያ እጅ ወጥታ በግብፅ ቀጥሎም በእስራኤል ቁጥጥር ስር እንዲሁም በፍልስጤም አስተዳደር ውስጥ ቆይታለች። በአሁኑ ወቅት የጦር አውድማ የሆነችው ጋዛ በአጥር ተከብባ አብዛኞቹ ስደተኛ የሆኑት የ2.3 ሚሊዮን ፍልስጤማውያን መኖሪያ ናት። ከብሪታንያ ቀጥላ ጋዛን በወረራ ይዛ የነበረችው ግብፅ የነበረች ሲሆን፣ የ1967ቱን በእስራኤልና በአረብ ሀገራት መካከል የተካሄደውን የ6 ቀናቱን ጦርነት ተከትሎ በእስራኤል እጅ ገብታ ቆይታለች። ምንም እንኳን እስራኤል በአውሮፓውያኑ 2005 የአይሁድ ሰፋሪዎችን አፍርሳ ሰራዊቷን ብታስወጣም፣ አጥር ገንብታ የአየር፣ የምድርና የባህር መግቢያ መውጫዎችን ዘግታ በጥብቅ ቁጥጥር ስር አቆይታታለች። ከ2 ሚሊዮን በላይ ሕዝብ መኖሪያ የሆነችው ጋዛ የሐማስና የእስራኤል ጦርነት ከጀመረበት ከመስከረም 26፣ 2016 ዓ.ም ወዲህ የነዋሪዋ ቁጥር በ6% መቀነሱን የሮይተርስ ዘገባ ያመለክታል። ለዚህም ምክንያቱ ከ100,000 በላይ የሚሆኑ ሰዎች ጦርነቱን በመሸሽ ግዛቱን ለቀው ሲወጡ፣ ወደ 60,000 የሚልቁት ደግሞ በጦርነቱ ሳቢያ ሞተዋል ተብሎ እንደሚታመን የፍልስጤም ስታቲስቲክስ ጽሕፈት ቤት ገልጿል። የትራምፕ ዕቅድ። እስራኤል ባካሄደችው ወታደራዊ ዘመቻ አብዛኛው ክፍሏ የወደመው ጋዛ በአሁኑ ወቅት የፍርስራሾች ክምር ሆናለች። የመኖሪያ ሕንፃዎች፣ ተቋማትና ሌሎች መሠረተ ልማቶች በእስራኤል የአየርና ከባድ መሳሪያ ጥቃት ወድመዋል። ጦርነቱን በመሸሽ እዚያው ጋዛ ውስጥ በፍርስራሾች ስርና በድንኳኖች ውስጥ የሚኖሩት የጋዛ ነዋሪዎችም ጦርነቱ ቆሞ ሰላማዊ ኑሯቸው የሚቀጥልበትን ጊዜ እየተጠባበቁ ነው። ነገር ግን አሜሪካና እስራኤል የጋዛ ነዋሪዎችን ወደ ሌላ ሀገር የማዛወር ዕቅድና ፍላጎት እንዳላቸው ይፋ አድርገዋል። በተለይም ባለፈው ጥር መጨረሻ ላይ ትራምፕ ይፋ ያደረጉት ሀሳብ ብዙ እያነጋገረ ነው። ጋዛን ከእስራኤል በመረከብ ነዋሪዎቿን አስወጥቶ ቅንጡ የባህር ዳርቻ የመኖሪያና የመዝናኛ ስፍራ የማድረግ ዕቅድ እንዳላቸው ፕሬዝዳንቱ አሳውቀዋል። የትራምፕ ዕቅድ የጋዛን የተራረፈ ግንባታዎችና ፍርስራሾችን ብቻ ሳይሆን ከ2 ሚሊዮን በላይ የሚሆኑ ነዋሪዎችን ከግዛቲቱ በማፈናቀል በተለያዩ አገራት ውስጥ ማስፈርና በዓመታት የመልሶ ግንባታ ጋዛን ከስር መሰረቷ መቀየር ነው። ፍልስጤማውያንን ከጋዛ መንቀል የሚለው ሀሳብ የተባበሩት መንግስታት ጨምሮ ከተለያዩ አገራት ተቃውሞ ገጥሞታል። እቅዱ በጦርነት በተጎሳቆሉት ጋዛውያን ላይ የዘር ማጽዳት ወንጀል ነው በማለት የመብት ተሟጋቾች ድምፃቸውን እያሰሙ ነው። ባለፈው ጥር የወጣ የተባበሩት መንግስታት ድርጅት ሪፖርት እንደሚያመለክተው፣ እየተካሄደ ባለው ጦርነት በጋዛ ውስጥ ካሉት ቤቶች ከ90% በላይ የሚሆኑት ጉዳት ደርሶባቸዋል ወይም ወድመዋል። ከግዛቲቱ ነዋሪዎች መካከልም 1.9 ሚሊዮን የሚሆኑት ተፈናቃይ ሆነዋል። የጋዛ ነዋሪዎች ወዴት ይሄዳሉ? በፕሬዝዳንት ትራምፕ ዕቅድ መሰረት ጋዛን ወደ ቅንጡ የባህር ዳርቻ መዝናኛ ስፍራ ለመቀየር ነዋሪዎቿ በግብፅና በዮርዳኖስ እንደሚሰፍሩ የተነገረ ሲሆን፣ ኋላ ላይም የሌሎች ሀገራት ስም ተካቷል። የእስራኤል የገንዘብ ሚኒስትር ቤዛሌል ስሞትሪች ፍልስጤማውያንን ለማስፈር የሚያስችሉ ሀገራትን የመለየት ስራ እየተከናወነ መሆኑን ባለፈው መጋቢት ወር ከመግለጻቸው በተጨማሪ፣ ይህንን ስራ የሚከታተል ትልቅ ክፍል በእስራኤል የመከላከያ ሚኒስቴር ውስጥ እየተዘጋጀ ነው ብለው ነበር። የጋዛ ነዋሪዎች ወደ ሌላ ሀገር የማዘዋወር ዕቅዱ ከተሰማ በኋላ አሜሪካ እና እስራኤል ስራ መጀመራቸውን አሶሺየትድ ፕሬስ የአገሪቱን ባለስልጣናት ጠቅሶ ዘግቧል። ለዚሁ ተግባርም አሜሪካ እና እስራኤል የሱዳን፣ የሶማሌ እና ነፃ አገርነቷን ያወጀችው የሶማሊላንድ ባለስልጣናት ማነጋገራቸውን ኤፒ ከዲፕሎማቲክ ምንጮች መረጃ ማግኘቱን ገልጾ ነበር። ከጋዛ የሚነሱትን ፍልስጤማውያን ተቀብለው ለሚያሰፍሩ ሀገራት እስራኤልና አሜሪካ የገንዘብ፣ የዲፕሎማሲ እና የደህንነት ድጋፍ እንደሚሰጡም እየተነገረ ነው። ሁለት የሱዳን ባለስልጣናት ለአልጀዚራ እንዳረጋገጡትም፣ የትራምፕ አስተዳደር ከፈጥኖ ደራሽ ኃይሎች ጋር እየተዋጋ ያለውን ወታደራዊውን መንግስት ፍልስጤማውያንን በተመለከተ አነጋግሯል። ለዚህም ወታደራዊ የመልሶ ግንባታ እና ሌሎች ድጋፎች ለመስጠት እንደሚፈልግም አሳውቋል። ነገር ግን ሱዳን የቀረበላትን ሀሳብ ወዲያውኑ ውድቅ እንዳደረገችው ባለስልጣናቱ የተናገሩ ሲሆን፣ ጉዳዩም መልሶ አልተነሳም። ከሶማሌ ተለይታ የራሷ መንግስት ያላትና ዓለም አቀፍ እውቅናን የምትሻው የሶማሊላንድ የውጭ ጉዳይ ሚኒስትር አብዲራህማን ዳሂር አዳን ጉዳዩን በተመለከተ ምንም የሚያውቁት ነገር እንደሌለ ለሮይተርስ ዜና ወኪል ተናግረዋል። ከጉዳዩ ጋር በተያያዘ ስሟ የተነሳው የሶማሊያ የአሜሪካ አምባሳደር የሆኑት ዳሂር ሐሰን ለሲቢኤስ ኒውስ በሰጡት ምላሽ፣ የአሜሪካም ሆነ የእስራኤል ባለስልጣናት በእቅዳቸው ዙሪያ ከሶማሌ መንግስት ጋር ግንኙነት አላደረጉም ሲሉ አስተባብለዋል። ፍልስጤማውያንን የሚቀበል አገር ፍለጋ። ከጋዛ የሚነሱ ፍልስጤማውያንን ይቀበላሉ ተብለው ቀደም ብሎ ስማቸው የተነሳው ሀገራት ጉዳዩን እንደማያውቁት በይፋ ሲያሳውቁ፣ ሌሎች ደግሞ ዝምታን መርጠው ቢቆዩም የትራምፕ ዕቅድ ግን ተግባራዊ እንደሚደረግ ሲገልጹ ቆይተዋል። ከሳምንት በፊት አክሲዮስ የተባለው የአሜሪካ ድረ-ገጽ ያወጣው ዜና ኢትዮጵያን ጨምሮ ሌሎች ሁለት ሀገራት ፍልስጤማውያንን ለማስፈር በሚቻልበት ሁኔታ ላይ እስራኤል ንግግር እያደረገች መሆኑን የሚያመለክት ዘገባ አውጥቷል። ጉዳዩን በተመለከተ የእስራኤሉ የስለላ ድርጅት ሞሳድ ኃላፊ የሆኑት ዴቪድ ባርኒ ዋሽንግተን ውስጥ ከትራምፕ የመካከለኛው ምስራቅ መልዕክተኛ ስቲቭ ዊትኮፍ ጋር በነበራቸው ውይይት ፍልስጤማውያንን ለማስፈር ከሦስት ሀገራት ጋር እየተነጋገሩ መሆናቸውንና አሜሪካ ደግሞ ድጋፍ እንድትሰጣቸው ጠይቀዋል ብሏል። ሁለት ጉዳዩን የሚያውቁ ምንጮች ነገሩኝ ብሎ አክሲዮስ እንደዘገበው፣ የሞሳድ ኃላፊው እስራኤል በተለይ ከኢትዮጵያ፣ ከኢንዶኔዥያ እና ከሊቢያ ጋር ግንኙነት ማድረጓንና ሀገሪቱ ከጋዛ የሚወጡትን ፍልስጤማውያን ለመቀበል ፈቃደኛ መሆናቸውን እንደገለጹ ተናግረዋል። በአሜሪካና በእስራኤል ከፍተኛ ባለስልጣናት መካከል በነበረው ንግግር ባርኒ አሜሪካ ለሀገሪቱ ማበረታቻ በመስጠት በጉዳዩ ላይ እስራኤልን ማሳመን እንድትችል እንድትረዳ ጠይቀዋል ተብሏል። ነገር ግን ጉዳዩን በሚመለከት ስማቸው የተጠቀሰው ሦስቱ ሀገራት የሰጡት አስተያየት የሌለ ሲሆን፣ ቢቢሲ ከኢትዮጵያ የውጭ ጉዳይ ሚኒስቴር በኩል ምላሽ ለማግኘት ያደረገው ሙከራ ምላሽ አላገኘም። የዚህን ዜና በማውጣት ተከትሎ የአሜሪካ የሕግ መወሰኛ ምክር ቤት አባል የሆኑት ክሪስ ቫን ሆለን እስራኤል ፍልስጤማውያንን ከጋዛ በማስወጣት በሌላ አገር ለማስፈር የአሜሪካን ድጋፍ መጠየቋን ተቃውመዋል። ሴናተር ቫን ሆለን የእስራኤል የስለላ ድርጅት ኃላፊና የትራምፕ ልዩ መልእክተኛ ተገናኝተው በጉዳዩ ላይ መመካከራቸውን በተመለከተ የወጣውን ዘገባ ተከትሎ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ እቅዱን የዘር ማጽዳት ድርጊት ነው ብለውታል። የጋዛ ነዋሪዎች ላይ በሚፈጸም የዘር ማጽዳት ተግባር ላይ የመንግስትና የግብር ከፋዮች ገንዘብን በመጠቀም አሜሪካ ተሳታፊ መሆን የለባትም፣ ይህንን ልንታገሰው አንችልም ሲሉ ነው ተቃውሟቸውን ያሰፈሩት። በአሁኑ ወቅት በረሃብ እየተሰቃዩ፣ በሚፈጸሙ ጥቃቶች እየተገደሉ ያሉት የጋዛ ነዋሪዎች ወደ ሌላ ሀገር በማዘዋወር ሰርጡን በአሜሪካ ተቆጣጣሪነት የማልማቱ ስራ ከተለያዩ መንግስታትና ተቋማት ጠንካራ ተቃውሞ ገጥሞታል። እቅዱን ለማስፈጸም ከፕሬዝዳንት ትራምፕ እና ከእስራኤል ጠቅላይ ሚኒስትር በኩል ጠንካራ ፍላጎት ቢኖርም፣ እስካሁን ያልለየው ፍልስጤማውያን ወዴት ተወስደው እንደሚሰፍሩ ነው።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።